ሲጀመር ማለት ነው።
እናቶችን
ኢትዮጵያ ላይ ማለት ነው ማይመርቅሽ የለም። ሁሉም ሰው ነው የመርቅሽ የሆነ ነገር ስታደርጊ ግን ማለት ነው።
በስራሽ ውጤት ነው። አሁን እኔ ከገበያ ስመጡ እቃ ተሸክመው ሳይ አሮጊቶች ያሳዝኑኝና ሄጄ እሸኛቸዋለሁ። እዛ ማዶ አድርሶች
እንዴ ልጆች እያለን እኮ አብዛኞቻችን እኮ እናደርጋለን ቅል ስላለን ማለት ነው። ስናድግ እኮ ነው ቅንቅና የምንሆነው። ግን የምር እማ መዳም አሁን ውሻ ቡችላ ሊልሽ ራሱ መለሰኝ።
እና ስንሸኝ ምናምን ይመርቁናል፣ ግን ምን ዋጋ አለው?
ምርቃቱ ተመልሶ እርግማን ሆነብሽ ታዲያ።
ጎረቤት ቅጥቅጥ አድርጎኝ ያውቃል።
አዎ እኔም በጣም ተገርፌያለሁኝ። መንገደኛ ተሳድበን።
ኧረ እኔ ሳድቤም አይደለም።
እኛ መንገደኛ ተሳድበን ድሮ ልጆች እያለ ሴትና ወንድ አብሮ ሲሄዱ ምናምን እንትን ትይ የለ ብርቅ የሆንብሽና ማለት ነው።
ምን ብላችሁ ተሳድባችሁ? ምን ብላችሁ ተሳድባችሁ?
ባልና ሚስቶች።
እና ባልና ሚስቶች አይባልም
ነውር ነዋ። በዛ ሰዓት ልጅ አንቺ ልጅ እያለሽ እንዴት እንዲህ አይነት ቃል ትናገሪያለሽ? ነውር አይደለ?
Okay፣ ልጁ በሆነሽ በመናገርሽ ነው እንደዛ ነውር የሆነው።
አዎ።
ገርማል።
ወይ ተገረፍን። ማርያምን በመድኃኔዓለም ሚዛን ትልቅ ሴት
ምን እስኪ በይው ባልና ሚስቶች ምን
ባልና ሚስቶች።
Yes, ማዳምም ማለት
ያደረ ቂጣ እየቆረጠሙት ያለሽ ማለት ነው። ከዛ እንዴት እንዴት ያለሽ ነውር አይደለ እንዴት ባይና እንዴት እንዴት
Please like, subscribe, please.
በቃ ሰው አላነሳም ካለ አላነሳም ነው። ማንሳት የሚፈልገውን ስልክ ያነሳ የለ እንዴ?
አውቀው ነው እንደውልብሽ።
ታይንድ ታይንድ ጥንድ ጥንድ ሆነው ሲሄዱ ሳይ ቀናው በሰዎች ላይ፣ ዛሬም ሳላየሽ ላድር ነው ወይ? እባክሽ ነይ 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 ነይ። አዎ ከዛ ማለት ነው አንድ ቀን ደግሞ በዛም ተገርፈናል። ተውንም ሁለት ልጆች ምናምን የተገረፍነው እና ከዛ አንድ ቀን ደግሞ ያቺ ልጅቷን በስንተኛ ጊዜ እኛ አሮጊቷ እኛውን የገረፉን ሴትዮ የሉም ብለን ልጅቷን ስናያት ምን ብንል አንቺ የኬሌ ሚስት፣ አንቺ የኬሌ ሚስት ብለን ጠራና ማለት ነው። ከዛ ማርያምን ከዛ ልጅ ምን እንዳደረገች ታውቂያለሽ? ሄዳ ለልጁ ነገር ልጁ ከዛ ልጅ መጥቶ የጎረቤት ልጅ ነው ማለት ነው። ልጁ አንድ ቀን አብረናቸው አየና ሲሸኛት ታዲያ እኛ የፈረደበናል። ከዛ ልጅ እሱ መጥቶ ለእናትየው ነገር እናትየው ቤት ጠርታማ በመድኃኒዓለም ገርፋን ገርፋ ማለት ነው በዶቢ ከዛ ምላሳችሁን ነው ማሽላችሁ አለች ሳማ አንጥሳ ማለት ነው። እና ከዛ በኋላ በቃ ተውንም ማለት ነው። እና ደስ ይላል እኮ የምር ጎረቤት።
እኛ ደግሞ የሰርግ ፕሮግራም ነው እና ሰርግ ላይ ያው ሀገር ቤት ታውቂያለሽ፣ ድንግልና ሊኖራት ይገባል አንዷ ሴት ገባሽ። እሱ ነው የምናስታውሰው እና ሲወስድባት ይጮኻሉ ምናምን ነገር ይላሉ አይደለ? ለማዳመጥ በቀዳዳ ሌሊት እኮ ነው፣ በዚህ ሌሊት ነው ማርያም። እኛ ራሳችን ብንደፈር ሳስብ እንቅልፍ አጥተን በቃ ይሄ ወሬው ምናምን የምትሰሚው ነገር አለ አይደለ? በቃ የተለየ አድርገን ነው የምናየው። የተለየ ከዛ ያው ብዙ ስለሆነ አንሰራም ማለት ነው። ሴትም ወንዶቹ ምናምን ሆነን ነው ታውቂያለሽ። ደስ የሚልሽ ማለት ነው። ልጅ ስትሆኚ ምስኪን ነው ሁሉም ማለት ነው። አቅም ታውቂያለሽ። ይሄ መፍራት ምናምን የሚባል ነገር የለም። ያው ጅብ ብቻ እንዳይበላሽ ነው የምትቀላቅ። ሰላም ለዚህ ቤት።
ሰላም ነው ሁላችን።
ከዛ
እናንተ አሁን ባልና ሚስቶች ድንግልና ሲወሰድ ለማይበላችሁ ነው እዛ የሄዳችሁ በሌሊት?
አዎ፣ እና ለዛ ምናምን ይባላል እና ትጮኻለች ምናምን ከዛ እንደዚህ ምናምን ይባላል እና ከዛ okay ብለን ከዛ በቃ ሰዓታችን ደረሰ። በቃ መጠበቅ ደግሞ እኮ እንደ ቁም ነገር ይዘነው ነው የምንውለው ታውቂያለሽ፣ ስናስበው ማለት ነው።
ጅሎች።
ከዛ ይመሻል በጣም።
ልጅነት እኮ ጅልነት ነው
ምናምን። ስሜ ፊት ለፊት ቁጭ ብለን ማለት ሲሄድ።